ይሁን ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህንን ቪዲዮ የምታዩ የምትከታተሉ ሁላ የእግዚአብሔር ሰላም ይብዛላችሁ። ዛሬ ሶስት በጣም መሰረታዊ የሆኑ በህይወታችን ላይ ቁልፍ የሆኑ ነገሮችን አሳያችኋለሁ እና ግን ሶስቱንም እንዴት ነው manage ማድረግ ያለብን፣ ደሞስ ምንድን ነው በህይወታችን ላይ ያለው ትልቁ value የሚለውን ነገር እናያለን። እና አንደኛ ቆሮንጦስ ምዕራፍ 3 ከቁጥር 4 ላይ ይጀምራል ይሄ የእግዚአብሔር ቃል ማለት ነው። እና ሁለቱ ሰዎች ናቸው በህይወታችን ላይ ትልቅ መሰረታዊ ነገር ያላቸው ሁለቱ ሰዎች ናቸው። አንዱ ደግሞ እግዚአብሔር ነው። እና የመጀመሪያ ነገር ጳውሎስ ለቆሮንጦስ ሰዎች ሲናገር፣ ምናልባት ይሄ እኮ ለቆሮንጦስ ሰዎች ነው የተጻፈው እንኳን እንዳንል፣ ዛሬም እኔ እኮ የከሌ ነኝ፣ እኔ እኮ የከሌ ነኝ እያልን ራሳችንን በብዙ መንገድ እያጠላለፍን እንዳንሄድ የእግዚአብሔር ቃል ለትምህርታችን እንዲሆን ተጽፎልናል ማለት ነው። እና እንግዲህ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው በጣም አንዱ ትልቁ አለመግባባት በዛች ቤተክርስቲያን ላይ የተፈጠረው ነገር ምንድን ነው? ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር አሳደገ በሚል ነው እንግዲህ ጳውሎስ የሚመክራቸውና ግን ትንሽ ቆጣ ብሎ ይመስለኛል ይህንን ነገር የተናገረው። ምክንያቱም እኛ ምንድን ነን ሲል ደግሞ እናየዋለን ማለት ነው። በጣም የሚገርመው ነገር እነዚህ ሁለት ቁልፍ እና መሰረታዊ የሆኑ ሰዎች በህይወታችን ላይ ወንጌል የሚሰብኩልን ሰዎች ናቸው። ወንጌልን የሰበኩልን ሰዎች ናቸው። እና ጳውሎስ ተከለ ሲል፣ ተከላ ማለት ሰው ወንጌልን ሰብኮ ወደ ክርስቶስ ኢየሱስ በሙላት ያንን ሰው ማምጣት መቻሉ፣ መማረክ መቻሉ፣ ለክርስቶስ መማረክ መቻሉ፣ ያንን ሰው ከሞት ወደ ሕይወት፣ ከጨለማ ወደሚደነቀው ብርሃን በዛ ሰው ምክንያት መምጣቱ ትልቅ value አለው። እነዚህ ሰዎች ልናከብራቸው፣ ልናመሰግናቸው፣ ልንጸልይላቸው፣ ባገኘነው አጋጣሚ ሁሉ ስለነሱ መልካም ነገር ሊኖረን ይገባል። Okay, that's it። ከዛ ውጪ በህይወታችን ላይ ምንም ናቸው። በቃ እነሱ የተሰጣቸውን ነው አደራ። ይሄ አደራ ነው፣ ወንጌል አደራ ስለሆነ የተሰጣቸውን አደራ አስተላለፉ። እግዚአብሔርም ረዳቸው፣ ፍሬያቸው ነን ማለት ነው። እና እያንዳንዳችን ወንጌል ተሰብኮልን ነው ወደ እግዚአብሔር መንግስት የመጣነው። ማንም ዝም ብሎ እግዚአብሔርን በጣም ወደድኩት ብሎ ወንጌል ሳይሰበክለት የሚመጣ ሰው አለ ብዬ አላምንም። ሁላችንም ወንጌል ተሰብኮልን የመጣነው እና እነዚህ አንደኛው እነዚህ ሰዎች ናቸው። ሁለተኛው ደግሞ የሚያጠጣ ነው። እንግዲህ አንድ ተክል ከተተከለ በኋላ መጠጣት አለበት፣ ውሃ መጠጣት አለበት። እና የእግዚአብሔር ቃል እንደ ውሃ ነው። የእግዚአብሔር ቃል ዘር ነው። የእግዚአብሔር ቃል ውሃ ነው፣ ጸሎት ነው። የእግዚአብሔርን ቃል የሚመግቡን ሰዎች፣ የእግዚአብሔርን መንፈስ የሚያጠጡን ሰዎች፣ ሁልጊዜ ስለኛ የሚቃትቱ ሰዎች፣ ባገኘነው አጋጣሚ እባክህ እግዚአብሔር ሰው ጸልይልኝ፣ እባክሽ እግዚአብሔር ሰው ጸልይልኝ እያልን ከድካማችን የሚያበረቱን፣ የሚጸልዩልን፣ አቅም ሲያንሰን፣ ደስተኛም ስንሆን አብረውን በደስታችን የሚቆሙ፣ በተለያየ አጋጣሚ ከኛ ጋራ የእግዚአብሔርን ማዕድ የሚያካፍሉን ሰዎች ናቸው በህይወታችን ላይ። ምክንያቱም የተለያየ ቤተ ክርስቲያን እንመገባለን። በዩቱብም በቲክቶክም በተለያየ ቻናል ላይ የእግዚአብሔር ጥማት ካለን እንመገባለን በአንድም በሌላም ማለት ነው እና እንጠጣለን፣ የእግዚአብሔርን መንፈስ እንጠጣለን አብረን ከሰዎች ጋር። እና እነዚህ ሰዎች በህይወታችን ላይ ትልቅ value አላቸው። እግዚአብሔርን ቃል የሚመግቡን፣ የሚጸልዩልን፣ መንገድ አቅጣጫ የሚያሳዩን፣ የሚመክሩን፣ ስለኛ የሚቃትቱ፣ አይዞሽ በርቺ፣ ጌታ ካንቺ ጋራ ነው የሚሉን፣ በብዙ ነገር የሚያበረታቱን፣ በህይወታችን ላይ በቤተ ክርስቲያን የሚመግቡን፣ ከትንሽ እስከ ትልቅ፣ ገና ዛሬ ጌታን ካገኘ ሰው እስከ 30፣ 40፣ 50፣ 60 ዓመት፣ 70 ዓመት የቆየም ሰው ሊሆን ይችላልና whatever it is ግን እነዚህ ሰዎች በህይወታችን ላይ ትልቅ value አላቸው። ስለ እነዚህም ሰዎች እግዚአብሔርን እጅግ አድርገን ልናመሰግን፣ ባለን ነገር ሁሉ ልንባርካቸው፣ ልንጸልይላቸው ይገባል። በጣም big respect ልንሰጣቸው ይገባል እነዚህ ሰዎች ማለት ነው። ከዚህ ውጭ ግን እነዚህ ሰዎች በህይወታችን ላይ ምንም ናቸው፣ ምንም ናቸው። በቃ ለዛ ነው ጳውሎስ ሲናገር እኔ ምንድን ነኝ ይላል። አጵሎስስ ምንድን ነው? ጳውሎስስ ምንድን ነው? እኛ እኮ የእግዚአብሔር አገልጋዮች ነን እንጂ ምንም አይደለንም ይላል። ለምን የቆሮንቶስ ሰዎች እኔ የአጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ክርስቶስ ነኝ እያሉ ይከፋፈሉ ነበረ። እርስ በርስ በጣም ታላቅ ጦርነት አስነስተው ነበር እዛ ቤተክርስቲያን ውስጥ ማለት ነው። እና ዛሬም ጎራ እየፈጠርን አንዱ ከአንዱ ጋር ሲጣላ፣ አንዱ ከአንዱ ጋር የሆነ ነገር ሲሆን እኔ እኮ የእንትና አገልጋይ ደጋፊ ነኝ፣ እኔ እኮ የእንትና ነኝ፣ እኔ እኮ እሱ አስተምሮኛል፣ እኔ እኮ እሱ ወንጌል ሰብኮልኛል፣ እሱንማ እንዳትነካብኝ፣ በአይኔ እንዳትመጣብኝ፣ እኔ የእሱ ነኝ የምንባባልበት ምንም አይነት ነገር የለም ማለት ነው። እነሱ ደሞዛቸውን ከእግዚአብሔር ዘንድ ይቀበላሉ ማለት ነው። ሶስተኛውና በጣም important ኡ በህይወታችን ላይ ትልቅ መሰረት፣ ትልቅ value፣ ትልቅ ለዘላለም ማለት ነው ሁልጊዜ ልንሰግድለት፣ ልንባርከው፣ ልናመሰግነው፣ ልንገዛለት ደግሞ ልናገለግለው የሚገባ እግዚአብሔር ነው። ምክንያቱም እነዚህ ሁለት ሰዎች በህይወታችን ላይ ምንም ቢደክሙ ምንም ቢለፉ እግዚአብሔር ካላሳደገ ግን የሰው ልጅ ምንም ነው ማለት ነው። እና የሚያሳድግስ እግዚአብሔር ነው ይላል ጳውሎስ። ዋናው የሚያሳድግ ነው ማለት ነው። ስለዚህ ማንም ሰው ወንጌል ቢሰብክ፣ ማንም ሰው ያንን ሰው ከጨለማ ወደሚደነቀው ብርሃን ቢያመጣው፣ ማንም ሰው ያንን ሰው ቢያበረታው፣ ገሸሽ እያለበት ካለበት መንገድ እንኳን ቢመልሰው፣ ወደ እግዚአብሔር መንግስት በሙላት ቢያመጣው፣ ቢያበረታው፣ የፈለገ ተአምር በዛ ሰው ላይ ቢያደርግለት እግዚአብሔር ካላሳደገው ያንን ሰውዬ ምንም ሊሆን አይችልም ማለት ነው። እና የሚያሳድግስ እግዚአብሔር ነው ይላል። ጳውሎስስ ምንድን ነው? አጵሎስስ ምንድን ነው ብሎ እግዚአብሔርስ ምንድን ነው አላለም ጳውሎስ። የሚያሳድጋችሁ ማን ነው? እግዚአብሔር ነው። ስለዚህ እናንተ የጳውሎስም አይደላችሁ፣ የአጵሎስም አይደላችሁ፣ የፓስተር እንትናም አይደለህም። አሜን። የቄስ እንትናም አይደለሽም፣ የ prophet እንትናም አይደለህም፣ የማንም አይደለንም። እኛ የእግዚአብሔር ነን። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ምንድን ነው መልእክትሽ ካላችሁኝ፣ አንቺ አንተ የማንም አይደለህም። እነዚህ ሁለቱ ሰዎች በህይወታችን ላይ በጣም ትልቅ ቁልፍ የሆነ ነገር አድርገዋል። ልናመሰግን ልንባርካቸው ይገባል። ከዛ ውጪ ከዛ የዘለለ ነገር በልባችሁ ውስጥ ለእነዚህ ሰዎች ቦታ ሊኖራቸው አይገባም። የእናንተ ልብ ክርስቶስ ብቻ ሊነግስበት ነው የሚገባው። እናንተ የእግዚአብሔርና የእግዚአብሔር ናችሁ። መደገፍም ካለባችሁ መጣበቅም ካለባችሁ ለእግዚአብሔርና ለእግዚአብሔር ብቻ ነውና ይሄንን ልብ ልንል ያስፈልጋል። በየቤተ ክርስቲያኑ ዛሬ ጎራ እየፈጠርን group እየፈጠርን እኔ እንትና ነኝ፣ እኔ እንትና ነኝ ምናምን እየተባባልን እየተነካከስን የምንኖርበት ጊዜ መሆን የለበትም ብዬ እላለሁኝ። ጌታ ኢየሱስ ይባርካችሁ። ተባረኩ። በጣም ወዳችኋለሁ። አገልጋይ ሄቨን ከስዊድን። ሻሎም።